ቴሌቪዥን ለማንቀሳቀስ፣ ሞባይል charge ለማድረግ።
አሁን እየተገነባ ነው። ወላይታ ሶዶ ዩኒቨርሲቲ ውስጥ ባለ 300 ሜትር ኪዩብ 20 ኪሎ ዋት ኤሌክትሪክ የሚያመነጭ በመገንባት ላይ ያለ እና ይቻላል። አሁን ለምሳሌ በ bag እየወሰድክ እንደ ቡቴ መሸጥ ይቻላል።
ሰላም ተመልካቾች፣ subscribe፣ like እና share ማድረግ እንዳይረሳ። አሁን ወደ ጉዳያችን እንገባለን።
ላቀ በለጠ እባላለሁ። በዚህ በውሃና ኢነርጂ ሚኒስቴር የባዮጋዝ ባለሙያ ነኝ።
ምን አይነት ግብዓት ነው የሚጠቀመው?
ለባዮጋዝ ምርትነት ማንኛውም ሊበሰብስ የሚችል ነገር ለባዮጋዝ ይሆናል። ግን በብዛት የምናገኘው እበት ነው።
እበት።
ቶሎ ደግሞ የሚበሰብስና ቶሎ ጋዝ የሚሰጥልን እበት ነው እንጂ ማንኛውም አረንጓዴ የሆነ ነገር፣ ቅጠላ ቅጠሎች፣ የሚበሰብስ ነገር ሁሉ ባዮጋዝ ይመነጭበታል። ነገር ግን ያው ከብት እርባታም ስለሚኖረን ብዙ ጊዜ ልናገኘው የምንችለው የከብቶችን እበት ስለሆነ ብዙ ሰው የሚጠቀመው እበት ነው እንጂ የሽንት ቤት፣ የሰው ሽንት ቤትም ባዮጋዝ ይሆናል።
ባዮጋዝ ሊሆን ይችላል። Okay። ይሄ እኮ ማገለባበጡ ከባድ ነው፣ መለወሱ something እንደዛ አይነት ነገር comment ይጽፋሉ። አሁን ይህን ነገር የጉልበት ስራ ለማስቀረት የራሱ ቴክኖሎጂ አለው ለማገለባበጥ፣ ለማስገባት እንደዚህ?
እንግዲህ በየደረጃው ነው። በማሽን መበጥበጥ ተችሏል አሁን።
በማሽን፣ okay።
አዎ፣ ማሽን አለ መበጥበጫ። ትልልቅ ባዮጋዝ dome ኦች ላይ መበጥበጫ አለ ማሽን፣ ፕሬስ አድርገው ራሱ መበጥበጥ።
በራሱ፣ okay።
አሊያ ደግሞ በእንጨት እንዲህ ከምትለው ይልቅ ብረቶች አሉ እንደዚህ ጣጣት ያላቸው፣ በአንድ ጊዜ ብዙ ነገር ሊያመሳስል ይችላል። ከባድ ነው የምንለው ግን እንጨት ለቅሞ ከማንደድ ይሄን በጥብጦ መጠቀም ይቀላል። አሁን ሰው መበጥበጥን ከበደ የሚለው እንጨት ከብዙ ርቀት ቦታ ነው ተለቅሞ የሚመጣው። በዛ ላይ ጭስ አለበት፣ በዛ ላይ ፈለጥ አለበት፣ ድካም አለበት እና ከዛኛው አይበልጥም።
ጭስ አለበት።
ይሄ የትኩረት ጉዳይ ነው።
አይበልጥም። የትኩረት ጉዳይ።
እና ቴክኖሎጂ ለመጠቀምም መበጥበጫ መጥቷል አሁን። በመብራት የሚሰራ መበጥበጫ መጥቷል እና ይቻላል፣ ይሰራል።
በእኛ ሀገር ይገኛል። Even ብረቶችንም እንትን ብሎ በይዶ
ይሰራል። እንደው በእንጨት እንኳን ባንለው አራት አምስት ጣት ያለው ብረት ባንዴ ማማሰል ይቻላል።
ጣት ያለው፣ ማማሰል ይችላል።
ከባድ።
እንዳልከው ደግሞ እንጨት አንድዶ carbon dioxide፣ carbon monoxide ኡ ራሱ አበጣበጡ ratio አለው እንዴ?
እንጨትን
ይሄን ያክል ውሃ፣ ይሄን ያክል እበት ተብሎ ratio ነገር አለ?
Ratio አለ።
እስቲ እሱ
በብዙ ቦታ ላይ እኩል በኩል ነው።
50 50 ነው።
50 50 ነው። ግን ውሃ አጠር ቦታዎች፣ ወደ በረሃ አካባቢ ቦታዎች contextually እበቱን ልታበዛው ትችላለህ። ውሃ ውሃ ካለ።
ውሃ እጥረት ስላለ።
ግን ደግሞ በጣም ሙቀታማ ከሆኑ ደግሞ ውሃው ቶሎ ቶሎ evaporate ስለሚያደርግ ውሃውን ታበዛለታለህ። ቶሎ ቶሎ ነው evaporate እንዳይደርቅብህ ይሄ
Okay፣ እንዳይደርቅብህ ማለት ነው።
አዎ፣ በጣም በረሃ አካባቢ ላይ ውሃውን በዛ አድርገህ ለምሳሌ 1 ለ2 እየሆነ ነው የሚገባው።
Ratio።
Ratio።
አንድ እጅ ምንድን ነው?
አንድ እጁ እበት ይሆናል፣ ሁለት እጁ ውሃ ይሆናል። በረሃማ አካባቢ ላይ ማለት ነው።
በረሃማ አካባቢ።
ሌላ ቦታ ደግሞ evaporate የማይበዛበት ላይ እበቱም ሊበዛ ሁሉ ይችላል ማለት ነው። እንጂ ብዙ ጊዜ 1 ለ1 ነው።
ብዙ ጊዜ ለ cooking ምግብ ለማብሰል ነው መሰለኝ። አንዳንድ ደግሞ የሚጠይቁኝ ምንድን ነው ለእንደ ቴሌቪዥን ለማንቀሳቀስ፣ ሞባይል charge ለማድረግ እንደዚህ ወጣ ላሉ ስራዎች ይሆናል ወይ? ሀገራችን ውስጥ ይሄ experience አለ?
አሁን እየተገነባ ነው። ወላይታ ሶዶ ዩኒቨርሲቲ ውስጥ ባለ 300 ሜትር ኪዩብ 20 ኪሎ ዋት ኤሌክትሪክ የሚያመነጭ በመገንባት ላይ ያለ አሁን እና ይቻላል። ከፍ ያለ ግንባታ ያለው ሰው ጀነሬተር ገጥሞ ወደ ኤሌክትሪክ ይቀየራል።
መቀየር ይችላል።
ቴሌቪዥንን የፈለገ ነገር ይጠቀማል።
ወላይታ ሶዶ ላይ ተጀምሯል ነው?
ባለ 300 ሜትር ኪዩብ እየተገነባ ነው።
አሁን አንድ የተበጠበጠው ምን ያክል energy produce ያደርጋል? Actually እንደ ገንዳው size ነው የሚወሰነው።
እንደ ገንዳው size ነው።
እስቲ እሱ ላይ
እንደ ገንዳው size ነው። ግን ይሄ ለቤተሰብ የሚሆነው ለመብራት ከ3 ሰዓት እስከ 4 ሰዓት፣ ለምሳሌ 1 ሰዓት ያበራው እስከ 5 ሰዓት ታበራው ትችላለህ። ለምድጃ ሲሆን ደግሞ 2 ሰዓት፣ 1 ሰዓት ተኩል ያገለግላል በየቀኑ ማለት ነው።
በየቀኑ።
በየቀኑ።
ለስንት ቀናት?
ዛሬም በየቀኑ የምትጨምረው፣ በየቀኑ ትጨምራለህ፣ በየቀኑ ትጠቀማለህ።
በየቀኑ እየተበጠበጠ ማለት
ትጨምራለህ፣ በየቀኑ ጋዝ ትጠቀማለህ ማለት ነው።
Okay፣ ጋዝ።
እንደዛ ካልሆነ life ኡም ትክክል አይሄድም።
ኤሌክትሪክ አሁን ይይዘናል አይደል?
ከዚህ የሚመነጭ ኤሌክትሪክ እንደዛ አይነት ጸባይ ሊኖረው ይችላል።
ጀነሬተር ገጥመህለት ኤሌክትሪክ ከሆነ ያው ዋናው ያው grid ኡ ማለት ነው።
ከሆነ Grid ኡ ይሆናል፣ የመያዝ የመግደል ኃይል አለ። አሁን ግን ባለበት በተለመደው
ማቃጠል ነው፣ እሳት ስለሆነ እንጨት ነው ሊያቃጥል የሚችለው ነገር የለውም።
እንጂ የመያዝ እንጂ እንትን የለውም፣ ሌላ ነገር Okay።
ሲነድም ስለምናየው ማለት ነው።
Side effect ኦች፣ አሁን ሌሎች side effect ኦች ሲሰሩ ሰዎች አሉት እንዴ?
Side effect ሊኖር የሚችለው pipe ኦቹ ምናልባት የሚሰነጠቁብን leak የሚያደርጉ ከሆነ ሽታ ይኖረዋል። ሚቴን አይደለ?
ሚቴን።
አሁን ቤት ውስጥ ወስደኸው ለምሳሌ ቤት ውስጥ ትንሽ ቀዳዳ ካለ ቤት ውስጥ ስለሚሸት ሰው ሊጠላው ይችላል።
ሊጠላው ይችላል።
ስለዚህ pipe ኡ ላይ ጥንቃቄ ይፈልጋል ማለት ነው።
ቀዳዳ በጣም ሽታ አለው።
ቤት ሊያበላሽ ይችላል። ሽታ አለው። ከመቃጠል በፊት ሽታው መውጣት የለበትም።
ከዚህ አንጻር ማለት የትንፋሽ በሽታ ሊያመጣ ይችላል። ሽታው
እሱንም ሊያመጣ ይችላል። ግን ስለሚሸትም ሰው ደግሞ አይወድም፣ ቤት ያበላሻል።
አሁን አንዴ ከበጠበጥ ነው፣ ዛሬ ብንበጠብጥ ወዲያው energy produce ኃይል ይሰጣል እንዴ ወይ ስንት ቀን ይቆያል?
ለመጀመሪያ ጊዜ ሲሆን እስከ አንድ ወር ድረስ ይፈልጋል።
መብላላት አለበት።
መብላላት አለበት። ከአንድ ወር በኋላ ግን በየቀኑ እየጨመር በየቀኑ ጋዝ፣ በየቀኑ እየጨመር በየቀኑ ጋዝ መጠቀም ይችላል።
ቅድም በነገርከኝ ratio መሰረት ሌላ ምን ጨምሮ ነገር የለም። ኬሚካል እበትና ውሃ or other ተረፈ ምርትና አረንጓዴ የሆኑ ነገሮች።
ተረፈ ምርት
Okay፣ በጣም አሪፍ ነው። ግድ አንድ ወር መጠበቅ አለብን ለጀማሪ።
ከ20 ቀን እስከ 30 ቀን እንደ አካባቢ።
እሺ። በትንሽዬዋ ለመጀመር ምን ያክል ካፒታል ያስፈልገናል? የመነሻ ካፒታል።
እሱ detail የአካባቢ ሁኔታ ይወስነዋል። ለማስቆፈሪያ ጉልበት ሰራተኛ የምትጠይቀው፣ ለሲሚንቶ፣ ለ brick መስሪያ አሁን እስከ ቅርብ ጊዜ 20 30 ሺህ ድረስ ነበር።
Okay፣ average እንደው በቤተሰብ
የቤተሰብ እስከ 50 አካባቢ ነበረ። ግን እንደ ሁኔታው አቆፋፈር ድንጋያማ ከሆነ ሊጨምር ይችላል።
ሊጨምር ይችላል።
የጉልበት ሰራተኛ በውድ የምትገዛ ከሆነ ሊጨምር ይችላል። ግን አሁን እስከ 60 ሊሆን ይችላል።
ሊጨምር ይችላል። 60 ሺህ ድረስ።
አዎ፣ ሲሚንቶ እየተወደደ ስለሆነ እዛ አካባቢ ሊሆን ይችላል።
ትክክል። ከዛ አካባቢ ሊሆን ይችላል። ይህም ጥሩ በጣም አሪፍ መረጃ ነው። Especially አሁን ታች ያሉ ሰዎች፣ ያው እናንተም ብዙ ነገር እየሰራችሁ ነው፣ ግን ደግሞ የተወሰነ አንዳንድ አካባቢ ደግሞ ይሄንን የማያውቅ ሊኖር ይችላል ብዬ ነው የምጠይቀው። የቢዝነስ አማራጭ ማድረግ ይችላሉ ወይ ሰዎች ብዬ ነበር። እሱ ላይ እስቲ ሀሳብ ካለ።
ቢዝነስ አማራጭ ነው። ይሄ ላስቲኩ አሁን መንግስት አይደለም እየሰራው ያለው፣ private company አለ።
ይሄ ላስቲኩ ማለት ነው።
ይሄ ላስቲኩ ማለት ነው። የድሮ በዚህ በ brick የሚሰራው መንግስት ነበር support እያደረገ ገበሬው 20% 10% እያዋጣ ነው እየተሰራ ነበር። አሁን ግን እሱ ሊቀጥል አልቻለም።
አልቻለም።
ሰው ሁልጊዜ መንግስት መደገፍ አይችልም።
አይችልም።
ስለዚህ as usual business እንዲሆን ይሄኛው ላስቲኩ መጥቷል። አሁን ከኬንያ ነው እየመጣ ያለው እና private company ይዞታል። አሁን በሚቀጥለው እስከ 1600 ምናምን እናሰራጫለን ብለዋል። Private እየዞሩ ማለት ነው።
እየዞሩ።
እና contact ኣቸው አለ፣ ከእነሱ ጋር ግንኙነት በማድረግ መግዛትና መጠቀም ነው ከዚህ በኋላ።
ከዚህ ግን ከላስቲኩ ባይኖር መሬት ውስጥ መቅበር አይቻልም? አይሰራም?
አለ ያኛው እኮ።
ያኛው በ brick
በ brick የሚሰራው አለ። አሁን እቺ ምንድን ነው፣ አንደኛ ጊዜ ይቀንሳል። ጊዜ በአንድ ቀን ቆፍር ቆፍር አድርገህ
ይሄ above ground ነው፣ ከመሬት በላይ ነው።
Above ground።
ይሄ ከመሬት በላይ ነው።
ከመሬት በላይ ነው።
Okay፣ ያው ከመሬት በላይ ነው።
ከመሬት በላይ ነው።
ላስቲኩ።
ስለ አሸዋ ስለ ሲሚንቶ አትጨነቅም። እቺን ግዝት አድርገህ መሙላት ብቻ ነው የሚጠበቀው።
ስንት ብር ነው ያልከው? ይሄ?
ይሄ እንኳ ውድ ነው። እስከ 80 ሺህ ሊደርስ ይችላል።
እስከ 80 ሺህ። ያኛው ይቀንሳል ቅድም እንዳልነው። Anyways አማራጩን አማራጭ እንዲሆን ነው።
አማራጭ እንዲሆን ነው።
Okay። Size ኡም የሚይዘው መጠንም እንደ ላስቲኩ ስፋትና ጥበት እንደ ፍላጎት።
እንደ ፍላጎት ነው። ባለ 8 ነች። እንደ ፍላጎት እንዳለህ resource።
ስለዚህ አሁን እዚህ የተረዳሁት even ይህን እቃ በማቅረብ እንደ ቢዝነስ አማራጭ ይሆናል። ኃይሏንስ መሸጥ ይቻላል እንዴ? Produce የሚያደርጉትን?
እንግዲህ እሱንም እንትን ይፈልጋል።
የተወሰነ
አሁን ለምሳሌ በ bag እየወሰድክ እንደ ቡቴ መሸጥ ይቻላል። እንደ ቡቴ ከዚህ collect አድርገህ pack አድርገኸው እየዞርክ መሸጥ ትችላለህ። ባህር ዳር አካባቢ ተጀምሮ ነበር የሆነ ጊዜ።
ባህር ዳር አካባቢ አለ። Okay፣ ጥሩ ልምድ ነው። Anyways business መሆን ይችላል።
ይሆናል።
የማስተሳሰብ ማስተዋወቅ።
ማስተዋወቅ። እንጨት እየተሸጠ ያው ማለት
እየተሸጠ አይደል? እቃዎቹ እነዚህ accessory ዎቹ ማለት ነው። ከእበትና ከውሃ ውጪ ሌሎች በጣም ብዙ ነገሮች አሉ፣ ታሳየኛል። እነዛን እንደ ልብ ሀገር ውስጥ ያገኛል ሰው?
እስካሁን አብሮ ነው፣ set ኡ ነው የሚመጣው።
እንዳለ pack ነው የሚመጣልህ። ግን ይሄ ላስቲኩ ምናምን የውሃ ቧንቧዎች ስለሆኑ አይጠፉም።
አይጠፉም። ለዚህ ዓላማ ተብለው።
እንደዚህ
ቆጣሪዎቹ፣ gauge ምጣዶቹ ምናምን?
እነሱ አብረው ነው የሚመጡት። ምጣዶቹ አገር ውስጥ ይሰራሉ።
ትሰራላችሁ?
ስቶቭም አለ። ሊቸግረን የሚችለው እነዚህ ይሄ የ pressure gauge ኡ።
Pressure gauge እሱ ከውጪ ነው።
ግን አንዴ ስለ አቅራቢዎች ስላሉ በፈለገው ሰዓት እየሄዱ መግዛት ቢዝነስ።
መግዛት ነው። መረጃቸው አለ። Okay፣ ሰዎች ቢፈልጉም በአንተ በኩል በእኔ በኩል ሊያገኙ ይችላሉ ማለት ነው። አሪፍ ነው በጣም። ሰው ዝም ብሎ ደስ ስላለው ብቻ ዘሎ መግባት የለበትም። ስልጠና ያስፈልጋል። በዚህ ዙሪያ እናንተ ስልጠና ትሰጣላችሁ?
እንሰጣለን።
Okay፣ any time available ናቸው።
ይሰጣል። አሁን ምንድነው ፕሮግራም ያስፈልጋል።
ፕሮግራም በቂ የሆነ ስልጠና እንደምትሰጡ አውቃለሁ።
ይሰጣል። ስለምንሰራ ስልጠና በማንኛውም በዚህ ብቻ ሳይሆን እኮ እያንዳንዱ ቴክኖሎጂ ስልጠና እንሰጣለን። በቱን እንጨምራለን። እኩል እኩል እያለ ውሃና በት።
ውሃና በት ከዛ በዚቺ ቀዳዳ በዚች በኩል ትሄዳለች።
በዚች ትገባለች።
እዚህ ጋር እንደዚህ ይገባል።
ይገባል።
ከዛ
ለመጀመሪያ ጊዜ ከሆነ 30 ቀን ትጠብቀዋለህ።
ከ30 ቀን ቅድም እንዳልነው እዚህ ጋር እንደ ላስቲክ ውስጥ ይገባል። ጉድጓድም መሬት ውስጥ ካለ ይገባል።
አለ።
Okay። ይሄ እቺስ tube ዋ?
የጋዝ መውጫ።
ይሄ ሚቴን ጋዝ የሚወጣበት ነው።
የጋዙ በዚህ ነው የሚሄድልን።
Okay፣ በዚህ እንደዚህ ይሄዳል። ወደ እቺስ እቺኛዋስ?
ወደ kitchen እቺ የውሃ droplet እንዳደረገው ውሃ ጋዙ ሲመነጭ ሙቀት አለው። በውሃ መልክ ነው የሚጠፈጠፈው።
አሁን ይሄ okay
ከዚህ ከጋዙ ውስጥ ይመጣል።
የሚመጣ ውሃ ነው። Okay፣ እሱን ለማንጠፍጠፍ
ይጠፈጠፍና ደረቅ ሆኖ እንዲሄድ
ጋዟ ብቻ እንደዚህ። Okay፣ እቺስ?
እቺ ያው አሁን ዝግ ነው። ከፍተኸው ነው ጋዙ።
ከዚህ ነው okay ማስገቢያና ከፈትከው ሄደ።
ከፈትከው ማለት
በቃ አሁን ትዘጋዋለህ።
ስትጨርስ ትዘጋዋለህ።
እነዚህ እቃዎች ቅድም እንዳልከው ሀገር ውስጥ ይገኛሉ።
ሀገር ውስጥ ይገኛሉ።
ከውጭ የሚመጡም አሉ።
አብረው የሚመጡ መጀመሪያ ላይ።
ከዛ እንዲህ እያለ ይሄዳል ማለት ነው።
ወደ ቤት ወደምትፈልግበት።
አዎ በቃ በቃ እንቀጥላለን። ወደ ታች እናያለን። እዚህ ጋር እንጨርስና
ጋዙ መነጨ። ከመነጨ በኋላ ተረፈ ምርቱ በዚህ ይወጣል ማለት ነው።
ተረፈ ምርቱ ይሄ already ጥቅም ላይ የማይውለው ነው ይሄ።
ከተብላላ በኋላ አዎ፣ ለጋዝ ጥቅም ላይ አይውልም። ለማዳበሪያነት ደግሞ በጣም በጣም nutrient
Rich ነው። አዎ፣ በጣም ይሄ ፈሳሽ ማዳበሪያ የሚባለው ነው።
Rich ነው።
Okay።
ከፈለግ እርሻ ላይ ትደፋዋለህ።
ከዛ ወስደህ እዛ እርሻ ላይ እዚህ አጠገቡ ደግሞ እርሻም አለ።
ይሄ እርሻ አለ። ይሄ ሁሉ የምታየው አረንጓዴ በዛ በጀርባችን ያለ ጎመን ሁሉ የበቀለው በዚህ ነው።
በዚህ ነው። የሚገርም ነው። ከዚህ አሁን ከዚህ እንወስድና እዚህ ጋር እንረጨዋለን። ምርጥ ማዳበሪያ ነው።
ቆንጆ ማዳበሪያ። ከፈለግ ደግሞ ኮምፖስት ትሰራበታለህ።
ኮምፖስት ይሰራበታል።
ሁለት ቦዮች ይሰሩልታል። ተራ በተራ እያደረግ በየጊዜው ኮምፖስት ሰርተህ አሁን መሸጥ ሁሉ ተጀምሯል። ኮምፖስት
አዎ፣ በጣም ውድ ነው።
መሸጥ ተጀምሯል።
አዎ፣ አንድ ከረጢት 50 ብር ከዛም በላይ ነው።
ስለዚህ መብራት ወሰድክ፣ ይሄን አገኘ፣ በዛ ላይ ደግሞ ሽታውን አጠፋ።
በጣም አሪፍ ነው።